ህዝብ ለህዝብ መሳሪያ ሲሸቃቀጥ አይውልም።
ያኔ የህወሓት አመራሮች ቦታው ላይ ነበሩና ስልጣን ነበራቸው። ያንን ስልጣናቸውን ደግሞ ተጠቅመው
እውነታው ግን የትግራይ ህዝብ ጦርነት መሮታል።
የጊዜ አስተዳደሩ ድክመት አሁን የእሱን ድክመት ወደ ፌዴራል መንግስቱ መጥተው እነዚህ ሰዎች እንግዲህ እነዚህን ጥያቄዎች ማቅረብ የነበረባቸው ለጊዜ አስተዳደሩ ነው።
የንግግር በሮች ሲዘጉ የጦርነት በሮች ይከፈታሉ።
የትግራይ አሁን ያለችበት ሁኔታ ምንድነው ብለን ስንመለከት በርካታ ነገሮች የሉም፣ ወድመዋል።
ኢትዮጵያን ተስፋፊ የሚል እሳቤ ውስጥ መክተት ነው።
መነሻቸው ከሶማሌ ፑንትላንድ ነው። እነዚህ አካላቶች እንግዲህ ተልኮ ተሰጧቸው ነው የመጡት።
ግብፅ ለምንድን ነው እንደዚህ ተግታ የምትሰራው ቀጠናው ላይ?
ሰላም ጤና ይስጥልን ውድ የሀሳብ ሚዲያ ቤተሰቦቻችን እንደምን ቆያችሁልን? ሀሳብ ዊክሊያችን ተጀምሯል። ሀሳብ ዊክሊ እንግዲህ በየሳምንቱ የሚነሱ አበይት ጉዳዮችን ጠቅላላ አድርገን በሳምንቱ መጨረሻ ቅዳሜ ላይ በሰፊ የምንወያይበት ፕሮግራማችን ነው። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለ መልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን ይጫናችሁ ቤተሰባዊነታችሁ አይለየን እያልን በሳምንቱ ከተነሱ አበይት ክንውኖችን ሰፊ ውይይት እኔ ዮርዳኖስ እና በረከት አብረናችሁ ቆይታ ነው የምናደርገው። በረከት እንዴት ነህ? ሁሉ ሰላም? ሳምንቱ አሪፍ ነበረ ብዬ ገምታለሁ። እንግዲህ ከሳምንቱ በተነሱ ትልልቅ የሚባሉ ሁለት አጀንዳዎችን ይዘን የመጣ ነው። ከሀገር ውስጥ አሁናዊ የትግራይ ክልል ወቅታዊ ሁኔታ ስንመለከተው በትግራይ ፖለቲካ ላይ ከፍተኛ ለውጦችና ያልሆኑ ያልተገቡ ነገሮችን ስንመለከት የቆየንበት ሳምንት ነው። ይሄ ነገር ደግሞ የሳምንቱ አበይት ጉዳይ ሆኖ በተለያዩ ሚዲያዎችም ላይ በእኛም ጉዳይ ላይ ስናነሳ የነበረ ጉዳይ ነው። እንደምናውቀው እንግዲህ ወደ ትግራይ ክልል የሃይማኖት አባቶች ሄደው ከትግራይ ክልል ጊዜያዊ አስተዳደር ጋር ውይይት አድርገዋል። በሀሳብ አስተያየታቸውንም አንሸራሽረዋል። በዚህም ላይ እንግዲህ መፍትሄ ለትግራይ ፖለቲካ የሚያመጣውን አንድምታ፣ ለትግራይ ሕዝብ ምን አይነት ሁኔታ አለው የሚለው በሰፊ ተወያይተዋል። ሌላው ደግሞ ትናንትና በትግራይ ክልል የሚኖሩ የሲቪክ ማህበራት አዲስ አበባ ድረስ መጥተው ከጠቅላይ ሚኒስትር አብይ አህመድ ጋር ውይይት አድርገዋል። በዚህም ጉዳይ ላይ እንግዲህ ያነሷቸው ተመሳሳይ ሀሳቦች ናቸው። እዛ ሲነሱ የነበሩ ጉዳዮች እንደምናውቀው እኛም ከዚህ በፊት በሰፊው ያነሳናቸው የትግራይ ወቅታዊ ሁኔታ ላይ አንስተዋል። እዚህ ላይ እንወያያለን። ወደ ቀጠናችንም ሄድ ብለን በቀጠናው ምን አለ፣ የቀጠናው ሀገራቶች ከኢትዮጵያ ጋር ያላቸው ግንኙነትስ፣ ኢትዮጵያ ስለ ቀጠናው ምን አይነት አንድምታ የሚለውን በሰፊው ነው የምንወያየው። የመጀመሪያ ጉዳያችን እንግዲህ የትግራይ ክልል አሁናዊ ሁኔታ እንግዲህ እንደምናውቀው ትናንትና የትግራይ ክልል የሲቪክ ማህበራቶች ከጠቅላይ ሚኒስትር ዶክተር አብይ አህመድ ጋር ሰፊ ውይይት አድርጓል። በዚህም ውይይታቸው እንግዲህ የትግራይ ፖለቲካ፣ የትግራይ ኢኮኖሚና የትግራይ ክልል የሚገኙ ተፈናቃዮችን ጉዳይ በሰፊ የተነሳ ጉዳይ ነው። እንደምናውቀው በትግራይ ክልል በርካታ ተፈናቃዮች አሁንም ክረምት ነው። በዚህ ክረምትም እንግዲህ ከመጠለያ ካምፕ አልወጡም። ለተከታታይ ዓመታት ይሄ ነገር ይተገበራል ሲባል አሁንም ከቀን ወደ ቀን እየተራዘመና እየሄደ የመጣ ጉዳይ ነው። ለዚህም መፍትሄ ያስፈልጓል። የሁላችንም ጥያቄ ነው። እነሱም ጥያቄያቸውን ለጠቅላይ ሚኒስትሩ አንስተዋል። የትግራይ ፖለቲካን ብለን ስንመለከት የትግራይ ፖለቲካ ላይ መወሰን ያለባቸው ሰዎች ውሳኔ ሳይሰጡ ሌሎች አካላቶች ግን የውሳኔ መብት እንዳላቸው እያደረጉ በትግራይ ሁኔታ ላይ ከፍተኛ እንቅስቃሴ እያደረጉ ነው። ትግራይን ወደ ከፋ ግጭትና ወደ ከፋ ቀውስም ለማስገባት ከሌሎች አካላት ጋር አብረው እየሰሩና ያልተገባ እንቅስቃሴ ሲያደርጉ ተመልክተናል። ሌላው የትግራይ ኢኮኖሚን ስንመለከተው ደግሞ በትግራይ ክልል ያለው የኑሮ ውድነት እንደዚሁ በጣም ይበልጥ እየጨመረ ነው። እንደምናውቀው ወደ ትግራይ ክልል የመንግስት ድጎማ ተደርጎባቸው የሚላኩ ሸቀጦች በምሽት ወደ ኤርትራ እየተጓዙ እንደነበረ በሰፊ ስንወያይበት የነበረ ጉዳይ ነው። ይሄ ደግሞ በትግራይ ክልል የኢኮኖሚ ላይ ከፍተኛ ጫና ያደርሳል። መንግስት በድጎማ የሚልካቸው ነዳጆች፣ የተለያዩ የምግብ ግብአቶችን የህወሓት ኃይሎች ግን በሌሊት ምሽግን ተገን በማድረግ ወደ አስመራ እየላኳቸው ይገኛል። እነዚህ ደግሞ ለትግራይ ህዝብ መዳረስ ያለበት ጉዳይ የትግራይ ህዝብ ሳያገኝ ሌሎች አካላቶች እያገኙ ነው እና የትግራይ ኢኮኖሚም ላይ የትግራይ ህዝብ ላይ ከፍተኛ አዳፋ አለው እና እነዚህ አካላቶች ይዘው የመጡት ጉዳይ የትግራይን ህዝብ ትክክለኛ ጉዳይ ነው። እኛም ከዚህ በፊት ያነሳናቸው በርካታ ጉዳዮች ከዚህ ጋር የተያያዙ ናቸው። የተፈናቃዮች ጉዳይ እልባት መሰጠት ያለበት ጉዳይ ነው። የትግራይ ፖለቲካ አሁኑኑ መፍትሄ ካልተሰጠ በቀጣይ ቀናቶች ይዞ የሚመጣው ችግር ከፍተኛ አዳፋ ነው። ሌላው በትግራይ ክልል ያለው የኢኮኖሚ ቀውስ እንደዚሁም በሀገሪቱ ያለው የኢኮኖሚ ቀውስ እንደዚህ አይነት መፍትሄዎች ቶሎ ቶሎ መሰጠት ያለበት ጉዳይ ነው እና የትግራይ ክልል አሁናዊ ሁኔታ እንደምን ትመለከተዋለህ በረከት?
እውነት ነው። ትላንትና ከተነሱ ጥያቄዎች ውስጥ አብዛኛዎቹ ተገቢ ናቸው። ከዛ ውስጥ አንደኛውን ነጥለን እንየው። የነዳጅ እጥረት፣ ነዳጅ በምንጠይቀው ልክ አናገኝም የሚል ጥያቄ አለ። እውነት ለመናገር ለትግራይ የሚበጀተው በጀት የሚሄደውም የነዳጅ መጠን የሚታወቅ ነው። ግን ለትግራይ የሚላከው ነዳጅ ለሻዕቢያ ነው እየተሻገረለት ያለው። So ኢትዮጵያ ከሀገሯ አልፋ ለኤርትራ ነዳጅ መሸጥ የለባትም፣ አያዋጣምም። ድጎማ አድርገህ ሎጂስቲክ አመቻችተህ ያመጣኸውን ነዳጅ ከምስራቅ አፍሪካ አንጻራዊ ይሻላል የሚባለው የነዳጅ ሽያጭ የኛ ነው። So ያ በሆነበት ሁኔታ ላይ ነዳጅን ወደ ኤርትራ ህወሓት እየሸጠ ነው። ስለዚህ ያለው አማራጭ ምንድን ነው? ማቆም፣ ለትግራይ የሚመጣውን ለትግራይ እንዲውል ብቻ ማድረግ። ህወሓት ግን እዛ ከሸጠ በኋላ ተጨማሪ demand ነው እየጠየቀ ያለው። ስለዚህ ቢያንስ ቢያንስ እስከዛሬው እንኳን የሚመጣላቸው የነዳጅ መጠን ራሱ የክልሉን የነዳጅ ፍላጎት አያሟላም ሙሉ በሙሉ። ያ እንደ ሀገር ደግሞ ሁሉም ጋር እጥረት እንዳለ የሚታወቅ ነው፣ ከኢኮኖሚም አንጻር ማለት ነው። ይሄ ባለበት በእሳት ላይ እንደገና ረመጥ እንደማለት ነው። ህወሓት ወስዶ ይሸቅጠዋል። ከዛ በኋላ ክልሉ እጥረት በእጥረት ይሆናል። አንደኛው ችግሩን ፈጣሪው ህወሓት ነው። ሁለተኛ ከተነሳው ጥያቄዎች ውስጥ የተፈናቃይ ጉዳዮች ተነስቷል። እኛም በሾዋችን በተደጋጋሚ ጊዜ የተፈናቃዮች ጉዳይ ምላሽ ያሻል ስንል ነበረ። የሆነ ሰዓት ላይ እንደውም ካልተሳሳትኩ ወር የማይሞላውም ክረምት ሊገባ አካባቢ ላይ የተፈናቃዮቹ ብሶባቸው የፕሬዝዳንቱን በር ገንጥለው እስከ መግባት ሮሯቸውን እስከ ማቅረብ ደርሰው ነበረ። ህወሓት በተቃራኒው ምን ሲሰራ ነበር? ህዝቡ የሚበላ የሚቀመስ አቅርቡልን፣ ወደ ከተፈናቀልንበት ቦታ ወደ ተፈናቀልንበት ቦታ መልሱን፣ አርሰን መብላት የምንችል ሰዎች ነን፣ የእናንተን እጅ አይተን ማደር አንፈልግም አለ። ህወሓት ከሱዳን ስልጠና፣ ከሻቢያ መሳሪያ፣ ሎጂስቲክ በየመንደሩና ጎጡ ሲያስመርቅ ሲያሰለጥን ነበር የዋለው። የህዝቡ ጥያቄ ሌላ፣ የህወሓት ስራ ሌላ። መጨረሻ ላይ የህዝቡ ጥያቄ እንደዚህ እየፈነቀለ ሲመጣ ደግሞ ምን ያደርጋል? Divert ያደርገዋል፣ ወደ ፌዴራሉ ያዞረዋል። ፌዴራሉማ ፕሬዚዳንት ሾሞ አመቻችቶ ባጀት ተለቆ ሁሉ ነገር ከተመቻቸለት በዛ ባጀት ማሰልጠን ነበር የሚቀድምብህ ማደራጀት። You see፣ ህወሓት ሲሰራው ቅዱስ ሲበላሽበት እርኩስ። ይሄንን ነገር ዞር የሚያደርገው እርኩስ እርኩሱን ወደዚህ ነው። እነዚህ ሰዎች ያመጡት ጥያቄ ትክክለኛ ጥያቄ ነው፣ ግን ለጥያቄው መልስ ያለው እዛው ነው። እዛው መነጋገር አለባቸው። በዚህ ልክ ነው ማየው።
አዎ፣ እነዚህ ሰዎች ካነሱት ሌላኛው ጉዳይ በረከት አንዱ የፕሪቶሪያ የሰላም ስምምነት ትግበራ ላይ ያለው ድክመትን ነው። እዚህ ድክመት ላይ ዋነኛ ተጠያቂ ማን ነው? የዚህ ድክመትስ አካል ማን ነው ብለን ስንመለከት እንግዲህ የጊዜያዊ አስተዳደሩ ነው። እንደሚታወቀው የፕሪቶሪያ ሰላም ስምምነት በኋላ በጊዜያዊነት ክልሉ እንዲያስተዳድር፣ ለክልሉ ወቅታዊ ሁኔታዎች ላይ ውሳኔ እንዲሰጥ የትግራይ ክልል ጊዜያዊ አስተዳደር ተመርጧል። የጊዜያዊ አስተዳደሩ መስራት ያለባቸው ጉዳዮች ምንድን ነው ብለን ስንመለከት ከጦርነቱ በኋላ፣ በተለይ ደግሞ ከጦርነቱ በኋላ በትግራይ ክልል የመጡ ቀውሶችን ማጥፋትና ማውደም ነው። ለእነዚህም እንደ ማሳያ የምናየው DDR ን ተግባራዊ ማስደረግ ነው። የጊዜያዊ አስተዳደሩ ምንም አይነት DDR ትግበራ ላይ ሲሳተፍ አናየውም። ከዚህ በፊትም የተሳተፈባቸው አመርቂ አይደሉም። ሁለተኛው እነዚህ ተፈናቃዮች ወደ ቀያቸው መመለስ ነው። ያሉት ተፈናቃዮች አሁንም እዛው መጠለያ ካምፕ ናቸው። የትግራይ ክልል ጊዜያዊ አስተዳደር ስለ ተፈናቃይ ሳይሆን የሚመለከተው ስለ ወቅታዊ የክልሉ ፖለቲካ ነው። ነገር ግን መጀመሪያ ይሄ አካል የተመሰረተበትንና ይሄ አካል የተቋቋመበትን ሁኔታ ማወቅና ማሰብ ነበረበት። የክልሉን ወቅታዊ ሁኔታ ካየ በኋላ ለክልሉ ውሳኔ የመስጠት መብት አለው። እዚህ ላይ ደግሞ የእሱን ድክመት ወደ ፌዴራል መንግስቱ የሚያመጡበት ጉዳይ አለ። የፌዴራል መንግስቱ ታጣቂዎች ትጥቃቸውን ይፍቱ፣ ተፈናቃዮች ወደ ቦታቸው ይመለሱ፣ ለዚህም የሚያስፈልገውን ነገር አደርጋለሁ ይላል። ለዚህም የጊዜያዊ አስተዳደሩ በጀት ይጠይቃል። የሚበጀትለትን በጀት ግን ለሌላና ለሌላ ጥቅም ነው ሲውል የነበረው። በተለይ አሁን ጀነራል ታደሰ ወደ ስልጣን ከመምጣታቸው በፊት አቶ ጌታቸው ረዳ በነበሩበት ጊዜ የጊዜያዊ አስተዳደሩ ፕሬዚደንት፣ ያኔ የህወሓት አመራሮች ቦታው ላይ ነበሩና ስልጣን ነበራቸው። ያንን ስልጣናቸውን ደግሞ ተጠቅመው በርካታ የጊዜያዊ አስተዳደሩን ገንዘብና ሀብት ሲያሸሹ ተመልክተናል። እንደ ማሳያ እንኳን በርካታ ለእርዳታ የሚላኩ እህሎች ላይ እየሸጡ መሳሪያ ሲገዙባቸው ነበረ። ለዚህም ማሳያ በቅርቡ ያስመረቋቸው ሰራዊቶችን ሊያስታጥቋቸው ነው። ነገር ግን ያለው ሰራዊት ትጥቁን ፈቶ፣ ያለው ሰራዊት ወደ ቦታው ተመልሶ፣ በ DDR ተግባራዊነት ወደ ቀድሞ ሁኔታው ተመልሶ ክልሉ ማገልገል፣ ወጣቱም ሰርቶ መለወጥ፣ ሀገሪቷንም በጋራ ማሳደግ በሚባለው ጉዳይ ላይ የጊዜያዊ አስተዳደሩ ሙሉ ለሙሉ ስራ ትቷል መባል ይቻላል። እንደምናውቀው በተለያዩ ቦታዎች ላይ እየተዘዋወረ ሰዎችን ያነጋግራል፣ ሀሳብ አስተያየታቸውን ይጠይቃል። እነዚህ ሀሳብ አስተያየታቸውን የሚሰጡ ሰዎችም አሁን ለጠቅላይ ሚኒስትር ዶክተር አብይ አህመድ ከመጡ ሰዎች ምንም የተለየ ሀሳብ የላቸውም።
ለጊዜያዊ አስተዳደሩ ይሄን ሀሳብ ሰጥቷል። ነገር ግን የጊዜያዊ አስተዳደሩ ስልጣን በያዘባቸው ጊዜያቶች ውስጥ እነዚህን ስራዎች ሲሰራ አልተመለከትንም። እነዚህ ስራዎች ደግሞ የጊዜያዊ አስተዳደሩ ድክመት ነው። ህወሓት በክልሉ እንደፈለገ እንዲንቀሳቀስ፣ የፈለገውን ውሳኔ እንዲወስን፣ የተለያዩ ቦታዎች ላይ ስብሰባ እንዲያደርግ፣ መፈንቅለ ባለስልጣናትን እንዲያደርግ፣ የቢሮ ቁልፎችን እንዲነጥቅ በዝምታ ሄዶበታል። ነገር ግን የጊዜያዊ አስተዳደሩ ህወሓትን በሚችል መልኩ በቃ አይችልም አይቻልም ማለትን ሲችል፣ ነገር ግን ዝምታ የወሰደበት መንገድ አለና የጊዜያዊ አስተዳደሩ ድክመት አሁን የእሱን ድክመት ወደ ፌዴራል መንግስቱ መጥተው እነዚህ ሰዎች እንግዲህ እነዚህን ጥያቄዎች ማቅረብ የነበረባቸው ለጊዜያዊ አስተዳደሩ ነው። ምክንያቱም ጊዜያዊ አስተዳደሩና የፌዴራል መንግስቱ ነው ክልሉን በጋራ ለማስተዳደር የተወሰነው። እነዚህ አካላቶች እዚህ ድረስ ከመምጣታቸው በፊት ከጊዜያዊ አስተዳደሩ ጋር መነጋገር ይችሉ ነበር። ነገር ግን ጊዜያዊ አስተዳደሩ ለእነሱ ሰሚና ጥያቄያቸውን መላሽ አካል አልነበረምና እነዚህ አካላቶች እዚህ ድረስ የመምጣታቸው ትልቁ ሁኔታ አሁናዊ የትግራይ ፖለቲካ ነው። አሁናዊ የትግራይ እንቅስቃሴ ነው። እንደምናውቀው ህወሓት አዳዲስ ሰራዊቶችን እያስመረቀ ነው። ከኤርትራ ጋር ከፍተኛ ግንኙነት እያደረገ ነው። ከሱዳን ወታደሮችን እያሰለጠነ እያመጣ ነው። ይሄ ነገሮች ደግሞ ለትግራይ ህዝብ ትልቅ ቀውስ ነው። ምክንያቱም ያለፈው ጦርነት ምን አይነት አዳፋ እንዳደረሰበት የሚያውቅ ህዝብ አሁን ላይ ድጋሚ ወደ ጦርነት ግባ፣ ድጋሚ ጦርነት ጉሰማ ላይ ብትለው እሺ የማይል ህዝብ ነው። ምክንያቱም ይሄ ህዝብ ካለፈው ሰላምና መረጋጋት ማጣቱ ገና አላገገመም። የትግራይ አሁን ያለችበት ሁኔታ ምንድነው ብለን ስንመለከት በርካታ ነገሮች የሉም፣ ወድመዋል። እነዚህ መስራት የሚችለው ጊዜያዊ አስተዳደሩ በእሱ ድክመት የፌዴራል መንግስቱን የሚወቅስበትና ለፌዴራል መንግስቱ ሁሉንም ጥያቄዎች የሚያቀርብበት ሁኔታ አለ። ነገር ግን ስልጣን በሰጠህ እኩል ኃላፊነት እስካለበት ድረስ ክልሉን በቻለ አቅም ማስተዳደር የማይችላቸው ወደ ፌዴራል መንግስቱ እንደማምጣት ነበረ የተሾመው። ነገር ግን ይህንንም ስራ ሲሰራ አልተመለከትነውምና እንደው በረከት የጊዜያዊ አስተዳደሩ ድክመትና የክልሉ አሁናዊ ሁኔታ እንደምን ትመለከተዋል?
እውነት ነው። ጥያቄው ግን ጊዜያዊ አስተዳደሩ ራሱ አለ ወይ? ይሄ ብዙ ጊዜ የማነሳው ጥያቄ ነው። ምክንያቱም እስቲ የመጀመሪያው ጊዜያዊ አስተዳደር የአሁኑ ጊዜያዊ አስተዳደር ኦዲት ይደረግ። የአሁኑ ጊዜያዊ አስተዳደር የሚሰጠውን ባጀት ምን ላይ አውሎት ነው? ምን ላይ ተጠቅሞት ነው ተፈናቃይ መመለስ ያልቻለው? አንድ ሁለተኛ፣ ጊዜያዊ አስተዳደሩ እኮ የተሾመው ነገሮችን ሁኔታዎችን አስቻይ ሁኔታ ፈጥሮ እነዚህ ሰዎችን ወደ ቦታቸው እንዲመልስ ነው። አሁን 100 ምናምን ቀን ካለፈው በኋላ አይ እኔ እንደዚህ አልቻልኩም፣ እኔ እንደዚህ አልቻልኩም የሚሆን ነገር የለም። ቦታው ላይ ካለህ ለህዝብ ህዝብን እንደምትመራ መሪ ኃላፊነቱን ወስደህ የሚያስከፍለውን ዋጋ ሁሉ ከፍለህ ይህን ነገር ማሰራትም ማስፈጸምም ነበረብህ። በየምረቃዎች ላይ በየወታደራዊ ምልመላዎች ላይ ተሳትፈ ምረቃና እንደዚህ ጦርነት ቀስቃሽ ንግግሮች በየአዳራሽና በየስታዲየሙ ሲደረጉ ባላየ ካለፍክ በኋላ ክልሉን ሰላም ለማድረግ የሚል እንቅስቃሴ ዋጋ የለውም። መጀመሪያ የፌዴራሉ መንግስት የማያውቀውን የተከፈተ ድንበር መዝጋት፣ ህገወጥ ንግድን ማስቆም፣ ህገወጥ የመሳሪያ ዝውውርን ማስቆም፣ ህዝብ ለህዝብ ነው የሚል ሽፋን ነው እየተሰጠ ያለው። ግን እውነታውን ስንመለከተው ግን ህዝብ ለህዝብ አይደለም። ህዝብ ለህዝብ መሳሪያ ሲሸቃቀጥ አይውልም። ስለዚህ ይሄ የተለየ ዓላማ ያለው እንቅስቃሴ ላይ involve ካደረገ በኋላ ጥሩ ጥሩን ነገር ወስዶ ሌላ ሌላውን መገፍተር ዋጋም የለውም። ስለዚህ ጊዜያዊ አስተዳደሩ አሁንም ጊዜ አለው፣ አልረፈደበትም። በትግራይ ፖለቲካ ውስጥ አዲስ ፓርቲ ተመርጦ ቦታውን ይዞ እስከሚያስተዳድር ድረስ ጊዜያዊ አስተዳደሩ የመፈጸምም የማስፈጸምም አቅም አለው። ግን ጊዜያዊ አስተዳደሩ አውቆ የተኛም ቢቀሰቅሱት አይሰማም። ስለዚህ አውቆ ነው የተኛው፣ ቢቀሰቅሰውም ምንም ምላሽ የሚሰጥ አይደለም። እኛ እኮ በጣም ያሳፈረን ነገር ጊዜያዊ አስተዳደሩ ምን አለ? አይ ትግራይ ካልተወረረች እንደዛ አይሆንም። ሌሎች አካላቶች ሲያጠቁት አይ ከፌዴራሉ መንግስት እንደተጠቃን ነው የምንቆጥረው። መንግስት እኮ ነው። ማን ያጠቃ? ለምንድን ነው የተጠቃሁት? ይሄም መስራት አለበት። ከተጠቃ የፌዴራል መንግስቱን በዚህ በዚህ በኩል ጥቃት እየደረሰብኝ ነው ማሳወቅ አለበት፣ እርምጃ እንዲወሰድለት። ግን ማንም ተነስቶ በተኮሰው በተነኮሰው ቁጥር ተተነኮስኩ፣ እሱም ሄዶ በተነኮሳቸው አካሎች ምላሽ በሰጡ ቁጥር ተነካው አይሰራም። ስለዚህ ጊዜያዊ አስተዳደሩ ስራውን እየሰራ አይደለም። ክልሉን እየመራ ያለው ህወሓት ነው። ህወሓት ከፓርቲነት ቢሰረዝም በማናለብኝነት መንፈስ ክልሉን የአንድ ቤተሰብ የሁለት ሰዎች እንቅስቃሴ ጦርነት መጥመቅ፣ የጦር መሳሪያ ገዝቶ ማቅረብ፣ ወታደር ማሰልጠን፣ ማስመረቅ፣ በየምረቃዎቹ ላይ ረጃጅም አንድ ሰዓት የሚፈጁ ንግግሮችን በማድረግ ህዝቡን ለዳግም ጦርነት የመቀስቀስ ስራ ላይ ነው ያለው። እውነታው ግን የትግራይ ህዝብ ጦርነት መሮታል። ይሄ ወርቅ ህዝብ አልፈልግም፣ እኔ የምፈልገው ሰላም ነው። አበበም መራ ደበበም መራ ዋናው ሰላም ይምጣ። የትኛውም ፖለቲካ መጨረሻው ምንድን ነው? ጠረጴዛ ላይ ዳቦ መገኘት ነው። ይሄ ነው። Table ኡ ላይ bread ኡ ካለ ምንም አይነት ፖለቲካ ተከተል ስኬታማ ነህ ማለት ነው። ህወሓት ግን ይህንንም ማድረግ አልቻለም። ዛሬም safety net ን የሚጠብቅ ነው። ነገም በጦርነት ወንበር ይዛለው፣ እቆጣጠራለሁ፣ እኔ ከሀፍ እስከ ገደፉ ካልያዝኩት አይሆንም የሚል አይነት እሳቤ የሚያራምድ ድርጅት ነው።
አሁን እንግዲህ በረከት እንደምናውቀው አሁናዊ የትግራይ ሁኔታ እየሄደበት ያለው መንገድ ደግሞ ያልተገባ መንገድ ሆነ። ጠቅላይ ሚኒስትር ዶክተር አብይ አህመድ በፓርላማ ለህዝቡ ከተናገሩት በኋላ በትግራይ ክልል አንዳንድ የሰላም እንቅስቃሴዎች ይታያሉ። ይሄ ደግሞ ለትግራይ ትልቅ የሚባል መፍትሄ ነው። ማለት አሁናዊ ሁኔታውን ስንመለከት ለትግራይ ህዝብ የሚያስፈልገው ሰላም ነው። ለየትኛውም ህዝብ የሚያስፈልገው ሰላም ነው። ነገር ግን አንዳንድ አካላቶች በትግራይ ክልል ከሚያደርጉት እንቅስቃሴ አንጻር ደግሞ ለትግራይ ሰላምና መረጋጋት ያስፈልጋልና በቀጣይ ቀናቶች እንግዲህ እነዚህ ሰላምና መረጋጋቶች ፍሬ አፍርተው በትልቅ ሁኔታ የምንመለከታቸው ይሆናል። በረከት ቅዳሜ ነውና ቅዳሜያችን ሞቅ ደመቅ የሚለው በቡና ነውና ወደ ቀጣይ አጀንዳችን ከመሸጋገራችን በፊት ቡና ይምጣልና ቡና እየጠጣን ብንጨዋወት አመሰግናለሁ።
መልካም።
ተመልሰን መጥተናል ተመልካቾቻችን። በረከት እንግዲህ ቅዳሜያችን ሞቅ ደመቅ የሚለው በቡና ነውና ቡና እየጠጣን ሁለተኛ አጀንዳችንን የምንወያይ ነው የሚሆነው። ሁለተኛ አጀንዳችን እንግዲህ የቀጠናው ውጥረት ይበልጥ እየተባባሰ መጥቷል። እንግዲህ ቀጠናው ላይ ያሉ ሀገራቶች ከኢትዮጵያ ጋር ሰጥቶ መቀበል በሚባለው መርህ እየሄዱ አይደለም። ሀገራችን በተለያዩ ጊዜ እነዚህን ሀሳቦች ታነሳለች፣ ያላትን ነገር ትሰጣለች፣ ከእነሱም ደግሞ የምንፈልገውን ነገር መውሰድ የሚባል ነገር አለ። በዚህ ሀሳብ ላይ ብዙዎቹ አይስማሙም። በተለይ ደግሞ አሁን ሶማሊያ እየሄደችበት ያለው መንገድ ያልተገባ ነው። ከቀጠናው ካልሆነች ሀገር ከግብፅ ጋር ያልተገባ አንዳንድ ስምምነቶችን እያደረገች ትገኛለች። ከዚህም ስምምነታቸው የቀጠናውን ሰላምና መረጋጋት ማምጣት ነው የሚለው። ነገር ግን ቀጠናው ላይ ያልሆነች ሀገር እንዴት የቀጠናውን ሰላምና መረጋጋት ማምጣት ትችላለች ብለን የብዙዎቻችን ጥያቄ ነው። ምክንያቱም ከቀጠናው ርቀህ እስካለ ድረስ መጠበቅና መቆጣጠር የምችለው የራስህን ቀጠና ነው። አሁን ላይ ግን ሶማሊያ ከግብፅ ጋር ባደረገችው ስምምነት የቀይ ባህርና የቀጠናውን ሰላምና መረጋጋት እንደዚሁም የሶማሌን ሰላምና መረጋጋት አመጣለሁ ትላለች። ነገር ግን ሶማሊያ በአሚሶም ውስጥ ምን አይነት እሳቤ አላቸው? እንደነ ግብፅ ያሉ ሀገራቶች ደግሞ ሶማሊያ ላይ ምን አይነት የአሚሶም ትብብር እያደረጉ ነው ብለን ስንመለከት ቁጥሩ እንኳን በጣም ያነሰ ነው። ከዚህ ይልቅ ኢትዮጵያ ለሶማሊያ ያደረገችው ነገር ተቆጥሮ አያልቅም። በተለይ ደግሞ በሰላምና መረጋጋቷ ላይ በርካታ ሽብርተኞችን ስትዋጋ የነበረች ሀገር ነችና ከሀገራችን ጋር እየሄደችበት ያለው የዲፕሎማሲያዊ መንገድ ወደ ኋላ የማፈግፈግና ጀርባን የመስጠት እሳቤ አለ። ነገር ግን አሁንም ሀገራችን በዚህ አለመከፋትና ነገሮችንም በቀስታና በሂደት ነው የሚሆኑ የሚባል እሳቤዎች አሉና እንደው በረከት አሁናዊ የሶማሌ ጀርባ መስጠትና የሶማሌ ፖለቲካ ከኢትዮጵያ ጋር መቆራቆዝን በምን ትመለከተዋለህ?
እውነት ነው። ጉዳዩ ግን የሶማሌ ሳይሆን ጉዳዩ የግብፅ ነው። ግብፅ ከናይል ጋር በተገናኘ የነበረን ስምምነትን ጠረጴዛ ረግጣ ወጥታለች። ያ ደግሞ የንግግር በሮች ሲዘጉ የጦርነት በሮች ይከፈታሉ። ይሄ ነው እየሆነ ያለው። ግብፅ የሰላማዊ ንግግርን በጠረጴዛ ዙሪያ መወያየትን ረግጣ ሄዳለች። አሁን የጦርነት በሯን ከፍታ እየተራመደች ነው በሰፊው። ለዛ ነው ቀጠና ውስጥ ኢትዮጵያ ተስፋፊ ነች፣ ኢትዮጵያ የመስፋፋት እሳቤ ነው ያላት። ህዝቡ ቀጠናው ላይ ያለው ህዝብ ኢትዮጵያን የሚመለከተው እንደ አዳኝ ነው። ምክንያቱም ከነ አልሻባብ ጋር ከነ አይኤስ ጋር ከዚህ ሁሉ ጋር ስንዋጋ ለሰላም ማስከበር ዋጋ የከፈልን ህዝቦች ነን። ቀጠናው ላይ ያሉ ማህበረሰብ በዚህ ልክ ነው የሚያውቀን። አሁን ግብፅ ኢትዮጵያን ከቀጠናው ለመነጠል የቀይ ባህር ላይ ያለን ተሳትፎ ለማዳከም የኢትዮጵያን ህዝብ ስነልቦና የማሸማቀቅ ስራ በሰፊው እየሰራች ይገኛል።
ይህን ደግሞ ለማድረግ ብድግ ብላ ጅቡቲም ሶማሊያም ኤርትራም ትገኛለች። ሶስቱም ስርዓቶቹ የሚመሩት ስርዓት በኢትዮጵያ ላይ ምንም አቋም ምንም የያዙ፣ ህዝቡ ግን ያለው አቋም ኢትዮጵያ የሰላም ሀገር እንደሆነች፣ ለሰላም የምትሰራ እንደሆነ፣ ሽብርተኝነትን የጋራ ደህንነትን ለማረጋገጥ የምትጥር ሀገር እንደሆነች ያውቃል። ስለዚህ የግብፅ አዲሱ ስትራቴጂ ምንድን ነው? ኢትዮጵያን ተስፋፊ የሚል እሳቤ ውስጥ መክተት ነው። ያንን በምን ማየት እንችላለን መሰለ? የባህር በር ጥያቄያችንን በይፋ ስናወጣ እዚህኛው ላይ ስጋት ያላት አንደኛው ኤርትራ ነች። ኤርትራ ሲጠበቅ ግን የሆነው በተቃራኒው ሶማሌላንድ ውስጥ ኑ ወደብ አልሙ መጣ። ያንን ደግሞ የሶማሊያ መንግስት ከግብፅ መንግስት ጋር ሆኖ በአንድ ላይ ተቃውሞ አስነሱ። ስለዚህ የኢትዮጵያን ጥያቄ፣ የመልማት ጥያቄ፣ የወደብ ጥያቄን ወደ መስፋፋት፣ ኢትዮጵያ ተስፋፊ ነች፣ ግዛት ወራሪ ነች የሚል እሳቤ በማምጣት የልንወረር ነው ልትወረር ነው የሚል አዲስ ፕሮፓጋንዳ በመዝራት እዚህ ቀጠናችን ዙሪያ ላይ ያሉ ህዝቦችን brainwash የመስራት ስራ ላይ ተጠምደዋል። ለዛ ነው ከካርቱም እየተነሳ በየቀኑ ኤምባሲ እንክፈት፣ በዚህ ጋር እንውጣ፣ በዚህ ጋር እንውረድ። ይሄ ነው ዓላማው። ኢትዮጵያን በጎረቤቶቿ ለማስጠላት የተስፋፊነት ዓላማቸውን በእኛ ስር ለማስረጽ የሚካሄደው። በነገራችን ላይ ምን አይነት እይታ አለ መሰለ? ማለት የምትፈልገውን ነገር በአንተ አፍ ውስጥ ይከቱታል። አንተ ወሽ ብለው ከነዱህ፣ ካልተረዳኸው ብሔራዊ ጥቅምህን grand የሆነ ዓላማ ካልያዝክ ወሽ ያሉትን የተቆረጠላቸውና ተላላኪዎች የተሰጣቸውን ደብዳቤ ይዘው ሲያስተጋቡት ኢኮ ሆኖ ነው የሚውሉት። ለዛ ነው ይሄ ቀጠና ላይ አለመረጋጋትን ግብፅ በሰፊው እየሰራች ያለችው። ዋናው ግን ግብፅ ለምንድን ነው እንደዚህ ተግታ የምትሰራው ቀጠናው ላይ ሲባል፣ እንደውም ግብፅ ልትሰራበት የሚገባው ብዙ ስራዎች ሲኖሩ እዚህ ላይ ለምን አተኮረች? ኢትዮጵያን በተጽዕኖ ውስጥ በመክተት በአባይ ተፋሰስ ላይ አስገዳጅ ስምምነት እንድትፈርም ለማድረግ ነው። አስገዳጅ ስምምነቱ ደግሞ ኢትዮጵያ ከዚህ በኋላ ምንም አይነት ፕሮጀክት በግድቡ ላይ እንዳትሰራ፣ ግድብም ይሁን የመስኖ ፕሮጀክትም ይሁን መስመሩ እንዲህ የሚወርድ ከሆነ ኢትዮጵያ እንደዚህ ብሎ ይሂድ ብላ ብታስብ ራሱ እሱን ማድረግ እንዳትችል፣ የመጪው ትውልድን ተስፋና የመጪው ትውልድን የመወሰን መብትን ለመግጨት ነው በዙሪያ በመዞር ይህንን እያደረገች ያለችው እንጂማ ኢትዮጵያ ከግብፅ ጋር የእኛን የመልማት ዓላማ የወደብ ፍላጎታችንን እውቅና ብትሰጥ ግብፅ፣ እኛም ግብፅ በተፋሰሱ ላይ ያላትን ተጠቃሚነት እውቅና እንደሰጠነው ድጋሚ ማረጋገጫ እውቅና ብንሰጣት ሶማሊያ፣ ጅቡቲ፣ ኤርትራ መሀል ላይ ነው የሚቀሩት። ያ የፕሮጀክት እንስራላችሁ ኤምባሲ እንውጣ እንውረድ የለም። እነሱም ይህንን ነገር ይረዱታል የሚል እሳቤ አለኝ። ግብፅ ኢትዮጵያ አስገዳጅ ስምምነት ላይ እጇ እንዲያርፍ ነው በደንብ አጥብቃ እየሰራች ያለችው። እነዚህ ደግሞ ዙሪያው ላይ ያሉ ሀገሮች ደግሞ አልተረዱትም። Proxy እንደሆነ understand እያደረጉት አይደለም። ጥቅማቸውን ማስላት አልቻሉም። ምክንያቱም ግብፅ ብዙ ንግግሮችን ተናግራለች፣ ብዙ ቃል ገብታለች። ግን ከቃሎቹ አንዱንም ለሶማሊያ አላደረገችላትም። እውነታው ግን ሶማሊያ የግዛት አንድነቴ ይጠበቅልኝ ነው የምትለው። እውነት ሶማሊያ ሶማሌላንድ ብቻ ነች ወይ ያፈነገጠችው? ሶማሊያን እኮ በደንብ zoom አድርገን ብንመለከታት ፍርክስክሷ የወጣ ሀገር ነች። ሁሉም የመገንጠል ሀገር የመሆን እሳቤ አለ። አንዳንድ ቦታዎችን እነ ፑንትላንድን ጨምሮ ምንም አይነት ቁጥጥር የማይደረግባቸው ቦታዎች አሉ። ለዛ እኮ ነው የአሸባሪዎች መፈልፈያ እስከ መሆን ድረስ የደረሰው። ስለዚህ ይሄ ቀጠና ላይ ግብፅ ኢትዮጵያን አስገዳጅ ስምምነት እስካላስፈረመች ድረስ የኢትዮጵያ መንበርከክን እስካላረጋገጠች ድረስ የእኛንም የመልማት ጥያቄዎቻችንን እየተሽከረከረች ከማክሸፍ ወደኋላ አትልም። እውነታው ግን የጊዜ ጉዳይ ነው እንጂ የኢትዮጵያ የመልማት ጥያቄ፣ የባህር በር ጥያቄ በሰሜንም ይሁን በደቡብ፣ በምዕራብም ይሁን በምስራቅ መፈጸሙ አይቀርለትም። እኛም የኢትዮጵያ ባህር ኃይል ወደ ቀይ ባህር መመለሱ አይቀርም። ያ ደግሞ ኢትዮጵያ ወደ ቀይ ባህር መጣች ማለት ግብፅ እንደ ነፃነት ግብፅ ከአረቦቿ አንድ ላይ ሆና የጋራ ደሴት አደርጋታለሁ ያለችውን ቀይ ባህር ሙሉ በሙሉ ያሳጣታል። ለዛ ነው ይሄ ቦታ ላይ ርብርብ እየተደረገ ያለው። የአረብ ፓርላማም አብሮ ሲያራግብ የሚውለው የኢትዮጵያ ባህር ኃይል ቀይ ባህር እንዳይገባ፣ ግብፅ ደግሞ አንድ እሱ፣ ሁለተኛ ደግሞ አስገዳጅ ስምምነት ለማስፈረም። ይሄ ነገር የኢትዮጵያ የመልማት ጥያቄ ከተዳፈነ፣ land locked ሆነን ከቀረን፣ አረቦቹ እንዳሰቡትም ቀይ ባህር የግላቸው ሐይቅ ነው የሚያደርጉት። በዚህ ልክ ነው።
አዎ፣ እንግዲህ እንደምናውቀው እነዚህ የቀጠናው በተለይ ደግሞ ግብፅ ቀጠናው ላይ መጣ እንደዚህ አይነት ስምምነቶችን ማድረግ የቀጠናው ሰላምና አለመረጋጋትን ይበልጥ ማክረርና ቀውስ መምጣት የጀመረው እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ በግልጽ የባህር በር ያስፈልገናል፣ ይሄ ደግሞ የህልውናና የትውልድ ጥያቄ ነው ብለዋል። ይሄ ነገር ዛሬ ባይፈጸም ነገ ከነገ ወዲያ የሚፈጸም ነው፣ የሚያስፈልገን ጥያቄ ነው ብለዋል። ይሄ የመፈጸሙ ሁኔታ ግዴታ ነው። ምክንያቱም አንድ ሀገር 120 ምናምን ሚሊየን ህዝብ ይዛ ለዚህ ህዝብ ደግሞ የሚያስፈልጋት ነገሮች አንዱ የባህር ወደብ ነው። እነዚህ ሁኔታዎች ደግሞ ለምን ግብፅን አስኮረፋት? ለምን ደግሞ ግብፅ ከሶማሊያ ጋር ማበር ፈለገች? አሁን ላይ የኢትዮጵያ ህዳሴ ግድብ መጠናቀቁ ለኢትዮጵያ እንደ ትልቅ ስኬት ነው። ቀጣይ ትልቁ የሀገር ስኬታችን ብለን የምናነሳው የባህር በር ኖሮን የራሳችንን ወደብ ሲኖረን ነው። ይሄ ደግሞ የኢትዮጵያ መልማትን በትልቁ ከፍ የሚያደርግ ነገር ነው። ይሄ ነገር እንዳይፈጸም ደግሞ ግብፅ ማበር የምትችለው ከኢትዮጵያ ጎረቤት ካሉ ሀገራቶች ናቸው። በትናንሽ ጥቅም እሰጣችኋለሁ በሚል እሳቤ ኢትዮጵያ ላይ ሌላ ቀውስ ማምጣት እንደ ማሳያ ማንሳት የምንችለው እንግዲህ ሰሞኑን ኢትዮጵያ ላይ መጥተው የተያዙት የኤስኤስ አሸባሪዎች እንግዲህ የኢትዮጵያ መረጃና ደህንነት ይዣቸው ያላቸው አካላቶች መነሻቸው ከሶማሌ ፑንትላንድ ነው። እነዚህ አካላቶች እንግዲህ ተልኮ ተሰጧቸው ነው የመጡት። ተልኳቸውንም ሊሰጧቸው የሚችሉት እነዚህ ሁለት ሀገራቶች ናቸው። ሶማሊያ ምን ትጠቀማለች? ሶማሊያ እኳ አሁን ከግብፅ እንደው ብታገኝና ብትወስድ ብለን ልንል የምንችለው አገሪቷ ላይ ያለውን አሸባሪ ለማጥፋት፣ አገሪቷን ሰላምና መረጋጋት ለማምጣት ከግብፅ የተሻለ የመከላከያ ኃይል፣ የጦር መሳሪያ፣ ወታደራዊ ስልጠናዎችን ነበር መውሰድ ያለባት። ነገር ግን አሸባሪ ሀገሪቷ ላይ እንደ አሸባሪ ያሉ አይነት ሀገራቶች ላይ እነዚህን ማጥፋት ሲቻል እነዚህ ሁኔታዎችን ደግሞ ይበልጥ ከፍ ማድረግ እና በሀገር ላይ ያለውን ቀውስ ይበልጥ ማባባስ ይበልጥ ከፍ እያለ ይመጣልና ሶማሊያ አሁን አገኘዋለሁ ብላ በምታስባቸው ትንንሽ ጥቅሞች ነገር ግን የሶማሌነትን የማጣት እሳቤ አለ። ሶማሌላንድ ራስ ገዝ የመሆን እሳቤ ትልቅ አላት። ሶማሌላንድ በቀጣይ ራስ ገዝ ሆነ ሀገር የምትሆን ከሆነ ፑንትላንድም ይህን ጥያቄ ከመጠየቅ ወደ ኋላ የማትል ሀገር ነች። ነገር ግን ሶማሌ የውስጥ ፖለቲካዋን ማስተካከል በነበረባት ወቅት ማስተካከል ሳትችል ያላትን የሀገሯን የውስጥ ፖለቲካ እያጣችውና ሀገሪቷ ወደ ሌላ መፈረካከስ ውስጥ እየሄደች ነውና በቀጣይ ጊዜያቶች እንደ የሶማሊያ መንግስትም ቆም ብሎ አስቦ የሀገር ውስጥ ፖለቲካን ወደ ማረጋጋት ከጎረቤት ሀገር ጋር እየተመላለሱ ሌላ አጸፋና ሌላ ምላሽ ከመስጠት ይልቅ ራስ ፖለቲካ ላይ ቁጭ ብሎ መወያየትና የራስን ፖለቲካ በራስ መወሰን፣ ሰጥቶ መቀበል የሚባለውን መርህ ማሰብ። ምክንያቱም ሶማሊያ የሌላት እኛ አለን፣ እኛ የሌለን ሶማሊያ አለን። እነዚህን ብንሰጣጥ ደግሞ የሀገራችንንም ሆነ የጎረቤቶቻችን እድገት ይበልጥ ከፍ ያለ ነው። ጠቅላይ ሚኒስትሩ እንዳሉት ከሆነ እኛ ከጎረቤቶቻችን ጋር ምንም ግጭት፣ ምንም አይነት ጸብ የለንም። ሰጥቶ መቀበል በሚባለው መርህ ነው አሁንም እየተሄደበት ያለው መንገድ ነው። አሁን ሶማሊያ ጀርባዋን አዞረች ብለን ጀርባ የምናዞርበት መንገድ የለም። ምክንያቱም በቀጣይ ቀናቶች የምትመለስበት መንገድ እንደሚኖር በግልጽ የሚታወቅ ነው። ምክንያቱም እንደ ግብፅ አይነት ሀገር የትም እንደማያደርስ ሁላችንም የምናውቀው ነገር ነውና እንደው የሳምንቱ ጉዳያችንን እዚህ ጋር እንቋጭና በቀጣይ ሳምንት ደግሞ በሌሎች ሀሳቦች እንመለስ ይሆናል። በረከት፣ አመሰግናለሁ።
በጣም ጥሩ።
ውድ ተመልካቾቻችን ለዛሬ የነበረን የሀሳብ ዊክሊ ፕሮግራማችን ይህን ይመስል ነበረ። በዛሬ ፕሮግራማችን እንግዲህ በሳምንቱ የተነሱ አበይት ጉዳዮችን እዚህ ጠረጴዛችን ላይ አምጥተን ሰፊ ውይይት አደረግን። ሀሳብ አስተያየታችንን አንሸራሸር። እናንተም በፕሮግራማችን ላይ ያላችሁን ሀሳብ አስተያየት በታች ባለው የመልእክት መስጫ ሳጥናችን ላይ ብታስቀምጡልን ደስ ይለናል። የ subscribe ምልክቱን የጫናችሁ ቤተሰባዊነታችሁ አይለየን እያለን እኔና በረከት እዚህ ጋር በቃን። በቀጣይ የሀገር ውስጥና የባህር ማዶ የጽሁፍ ዜናዎች ወደ እናንተ የሚደርሱ ይሆናል። በቀጣይ ሳምንት በሌሎች ፕሮግራም እስከምንገናኝ ቸር ቆዩ።